እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። እንደምን አላችሁ የተወደዳችሁ የፕሮግራማችን ተከታታዮች? ይሄ መርሃ ግብሩ ሙግት ዘተሐድሶ የተሰኘ ነው። ዛሬ ደግሞ በአንድ ሀሳብ ይዘንላችሁ ቀርበናል። አብራችሁን ቆዩ። መፍትው እንከ አኀውየ ንግበር በዓለነ በኵለሄ በታሕተ ሰማይ ንፌኑ ስብሐተ ፍሬ ከናፍሪነ እስመ ሚካኤል እግዚእነ ይላል። አይዳ እንደው የምንሰማው ሁሉ ጆሮ ጭው የሚያደርግ ነው። ግን እስቲ ትርጉሙ ደግሞ እንየውና አብረን እናየዋለን። ወንድሞች ሆይ ሁል ጊዜ ከሰማይ በታች በዓላችንን እናክብር ወይም በዓላችንን እናከብር ዘንድ ይገባናል። የከንፈሮቻችንን ፍሬ ምስጋና እንላክ። ለማን? ሚካኤል ጌታችን ነውና ይላል። እንዴ ምንም ማብራሪያ ነው ሳያስፈልገው በእውነት ይሄ ቃል ለሚካኤል የሚገባ ነው ወይ? በዓላትን አክብሩ ብሎ የተናገረውስ ሚካኤል ነው ወይ? የሚካኤልን በዓልስ እንድናከብር እግዚአብሔር አዞናል ወይ? በጣም ደግሞ የሚገርመው እስመ ሚካኤል እግዚእነ የሚለው ነው። ሚካኤል ጌታችን ነውና፣ ሚካኤል ጌታችን ነውና እያለ ይናገራል። ይህ ሀሳቡ የሚገኘው መስከረም 12 ላይ ያለ ክፍል ነው። ሁል ጊዜ ከሰማይ በታች በዓላችንን እናከብር ዘንድ ይገባናል የሚለን ለመሆኑ ከሰማይ በታች ሁል ጊዜ በዓል የሚከበርለት እርሱ ማን ሆኖ ነው? ሚካኤል ነው ወይስ እንደው እግዚአብሔር ይሆን? በእርግጥ እዚህ ቀደም በተመለከትነው ሙግት ዘተሐድሶ ፕሮግራማችን ላይ የእግዚአብሔርን ቦታ ሙሉ በሙሉ ቀምቶ እንደተቀመጠ አይተናል። የእግዚአብሔር እጅ ከማዳን አላጠረችም የሚለው ክፍል ላይ የሚካኤል እጅ ከማዳን አላጠረችም ተብሎ ተቀምጧል። ራሱኑ በመቀየር ማለት ነው። እዚህ ቦታ ላይ ደግሞ በዓል ልናከብር ይገባናል። ሚካኤል እንደው እግዚአብሔር ይሆን? ሌላኛው እግዚአብሔር? ጸሐፍቱ እኔስ ፈጣሪና ፍጡርን መለየት ተስኗቸው ይሆን? በጣም ያሳዝናል። እንዲህ አይነት ነገሮች ዛሬ ላይ የተደረሱ ጽሑፎች ቢሆኑ መቼስ ያነጻጽራሉ ብዬ አስባለሁኝ። ነገር ግን የቤተ ክርስቲያን ሊቃውንት ያኔ የሚጽፉት ሁሉ ተቀባይነት ያገኝ የነበረበት ጊዜ ስለሆነ አብዛኛው ሕዝብ አሜን ብሎ ስለሚቀበል አስቀምጠውታል። በዛው ቀጥሏል። መቼስ አንድ እገሌ የተከለው የሚባል ነገር አለ። አንድ እንትን የተከለው 30 ምሁር አይነቅለውም። እንደዛ ሆኖ ነገሩ። ዛሬ ግን መስተካከል አለበት ብለን ጠያቂ ትውልድም ስለተነሳ እኛም ጨምሮ ጠያቂዎች ሆነን ስለተነሳን መስተካከል አለበት ብለን እንሞግታለን። እግዚአብሔር አምላክ በዘጸአት መጽሐፍ ላይ እንደዚህ የሚል ቃል አስቀምጦ ነበረ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያከብርልኝ ዘንድ ሕዝቤን ልቀቅ ይላል። በምድረ በዳ ሕዝቡ በዓልን እንዳከብሩለት ሕዝቤን ልቀቅ እያለ እየተናገረ ያለ ቅዱሱ ሕያው እግዚአብሔር ነው። ስለዚህ ልናከብረው የሚገባው የእግዚአብሔር በዓል ነው። ልናመሰግን የሚገባን ቅዱሱ እግዚአብሔርን ነው። ዘጸአት ምዕራፍ 5 ቁጥር 1 ላይ እና ዘጸአት ምዕራፍ 10 ቁጥር 9 ላይ እናገኘዋለን። ስለዚህ እነኚህን ሐሳቦች የመጽሐፍ ቅዱስ ሐሳቦች ስትመለከቷቸው ራሱ እግዚአብሔር በዓል እንድናከብርለት ወደ ምድረ በዳ እንድንሄድ ከፈርዖን እጅ ነፃ እንድንወጣ ተናግሯል ያኔ። ዛሬም ይህንኑ መልእክት እግዚአብሔር ይናገራል ለሕዝቡ። ሕዝቤን ልቀቅ ይላል። ዛሬም ከነማን? ከእግዚአብሔር ትክክለኛ አምልኮ ከሚያወጡ አካላት፣ ወደ ባዕዳን አማልክትን እንዲያመልኩ ወደሚገፋፉ አካላት፣ አስተምሮተ አምልኮተ ባዕድን በሚያስተምሩ አካላት ላይ እግዚአብሔር አሁንም ያው ነው የሚናገረው። ሕዝቤን ልቀቅ የሚለው ቃል ዛሬም ይሰራል። ለምንድነው የሚለቀው? ሕዝቡ እግዚአብሔርን ያመልክ ዘንድ፣ ሕዝቡ ይድን ዘንድ፣ ሕዝቡ ወደ መንግሥተ ሰማያት ይገባ ዘንድ፣ መንግስቱን ይወርስ ዘንድ፣ ስሙን ይቀድስ ዘንድ። እግዚአብሔር አምላክ ለዘላለም የተባረከ ይሁን።
በዓለም ውስጥ ስንት ጌታ አለ? ሌላው ደግሞ ተያይዞ የሚነሳ ጥያቄ ይሄ ነው። በዓለም ውስጥ ስንት ጌታ አለ? ምናልባት የጌቶች ጌታ የሚለውን ልጠቅሱልኝ ትችሉ ይሆናል። እሱኛው ግን ከዚህ ጋር የተያያዘ አይደለም። ሚካኤል የጌቶች ጌታ ይሆን ወይስ እነ ሚካኤል አንዱ ጌታ ሆነው የጌቶች ጌታ ኢየሱስ ሆኖ ይሆን? በጣም የሚያሳዝን ነው። በዛ ላይ ቅዱስ ሚካኤል መልአክ ነው። ከሰው ማንነት ጋር እንዴት ሊሄድ ይችላል? መጽሐፍ ቅዱስ ውስጥ ስለ ጌታ ምን ይላል? እስኪ ሐዋርያው ቅዱስ ጳውሎስ ለኤፌሶን ቤተክርስቲያን በጻፈው መልእክቱ ያስቀመጠውን ሐሳብ እንመልከት። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት። ኤፌሶን 4 ቁጥር 5። የመጽሐፈ ጸሐፊዎች ወይም የዚህ የቅኔ ማህሌት አሞጋሾች የሚናገሩት ነገር ግን ሚካኤል ጌታችን ነው በሚል ነው። ታዲያ ከየት አመጡት? ስለዚህ ትክክለኛውን ቦታ ለባለቤቱ እንዲመለስ በጌታ ፍቅር እንጠይቃችኋለን። አሁንም ሙግታችን ይቀጥላል። በሌላ ክፍለ ጊዜ ደግሞ እስከምንገናኝ የጌታ ጸጋና ሰላም ይብዛላችሁ። ሻሎም።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ፣ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሃድሶ አገልግሎትን ጠንካራና ጉልበታማ እንዲሆን የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየ ነው። ስለዚህ እግዚአብሔር አምላክን ስለ እናንተ እናመሰግናለን። ጸጋውን አብዝቶላችሁ ከጎናችን ስለቆማችሁ ዘመናችሁንና ትውልዳችሁን እግዚአብሔር ይባርክ።
አሁን ደግሞ ይህን ራእዩን በበለጠ ለማሳለጥና እውን ሆኖ ለማየት ሁለገብ ሕንፃን ለመገንባት ራእይን ሰንቆ ተነስቷል።
አሁንም ይህንን አገልግሎት ይሄ የአምልኮና የትምህርት የስልጠና ማዕከልን ገንብተን እውን ለማድረግ አሁንም የእናንተ እገዛ ያስፈልገናል።
ከጌታ ዘንድ ብድራት ላለው ለዚህ አገልግሎት ልግስናውን ለማሳየት ቀጣዮቹን የባንክ ሂሳብ ቁጥሮች በመጠቀም የዘላለሙን መንግሥት አጀንዳ ያገልግሉ።
እጅ ለእጅ ተያይዘን ይህንን የትምህርት የስልጠናና የአምልኮ ማዕከል ገንብተን የተሃድሶ አገልግሎትን እንድናስፋፋና እንድናፋጥን ጥሪ ማድረግ እፈልጋለሁ።
በሙሉ ልብ ያገለገሉት ጌታ ለስሙ ያሳዩትንም ፍቅር ይረሳ ዘንድ አመፀኛ አይደለም።